ሰላም ሰላም ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ። እናንተ እንዴት ናችሁ? ዛሬ ቃሪያ አሰራር ይዤ መጥቻለሁ። ቃሪያ እንዴት ነው የምንሰራው አብረን እናያለን ማለት ነው። ውድ ቤተሰቦች እዚህ ጋር ነጭ ሽንኩርትና ሽንኩርት አለኝ። እዚህ ጋር እንደምታዩት ታጥቦ የተዘጋጀ ቃሪያ አለኝ ማለት ነው። ቃሪያውን ድቅቅ አድርጌ ከትፈዋለሁኝ። እንዳያቃጥለን gloves ካለ gloves ብትለብሱ በጣም አሪፍ ነው። እኔ gloves አልለበስኩም ነበር፣ ግን በጣም አቃጥሎኛል ማለት ነው። ለቤቴ አዲስ የሆናችሁ like እና subscribe በማድረግ ቤተሰብ ሁኑ። ነባሮች ስለምታደርጉልኝ ነገር በሙሉ ከልብ አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ። በዚህ መልኩ በደንብ አድርጌ ከትፈዋለሁ ማለት ነው። እንዲፈጨኝ ድቅቅ አድርጌ ነው የምከትፈው። በጣም ቆንጆ አሰራር ነው። በጣም ነው የሚጣፍጠው። ሽታውን በጣም ነው ደስ የሚለው ማለት ነው። ግን ስንሰራ በጣም ስለሚሸት በረንዳ ካለ በረንዳ ላይ ብንሰራ ጥሩ ነው። በረንዳ ከሌለን ግን መስኮታችንን መክፈትን እንዳንረሳ፣ ንፋስ እንዲገባ ወደ ቤት ማለት ነው። በጣም ስለሚሸት እና በዚህ መልኩ እንፈጨዋለን ማለት ነው። በሽንኩርት መፍጫ ውድ ቤተሰቦቼ የሚሰራው ልክ እንደ ማዘጋጀው እንደ ዳጣ ነው፣ ግን ዳጣ አይደለም ማለት ነው። እኔ በሽንኩርትና በቅመም አድርጌ ስለማቁላላው ከዳጣ ለየት ያለ ነው ማለት ነው። በጣም ደስ የሚል ሽታ አለው፣ ደስ የሚል ጣዕም አለው ማለት ነው። ውድ ቤተሰቦቼ ሁላችሁም ሞክሩት፣ ሞክራችሁ ጣዕሙን ንገሩኝ ማለት ነው። በጣም ነው የሚጣፍጠው የእውነት። ይኸው በዚህ መልኩ ፈጭቸዋለሁ። እንደዚህ ድቅቅ አድርጌ ፈጭቸዋለሁ። እዚህ ጋር ሽንኩርት ከትፍ ያለው እዚህ ወይራ ዘይት አለኝ፣ ከሙንና ቁንዶ በርበሬ፣ ድንብላል፣ ጨው፣ ነጭ ሽንኩርት ነው ያለኝ ማለት ነው። ውድ ቤተሰቦች አሁን ወደ ማቅላላቱ እንሄዳለን። እዚህ ጋር ደግሞ ትንሽ ዝንጅብል አረግበታለሁ። የተፈጨ ዝንጅብል አለ ማለት ነው። ውድ ቤተሰቦቼ እዚህ እንደምታዩት ድስት አዘጋጅቻለሁ። ሽንኩርቴን አረጋለሁ። ከዛም ዘይት እጨምራለሁ ማለት ነው። የተወሰነ ትንሽ ነው የምናቁላላው፣ ብዙ ሰዓት አይፈጅም። እንደምታዩት የወይራ ዘይት ነው ያረኩት። በጣም አሪፍ ነው፣ ቆንጆ ነው። ሰርተን ማቀዝቀዣ አስቀምጠን ያው በቆየ ሰዓት በጣም እየጣፈጠ ነው የሚሄደው። ሞክሩት ሞክሩት፣ በጣም ነው የሚጣፍጠው። ከሩዝ ጋር ሳንዱች ስንሰራ ሳንዱች ጋር አብረን ቀባ በማድረግ በጣም ነው የሚጥመው። ይኸው በዚህ መልኩ ሽንኩርቴ እየበሰለልኝ ነው። አሁን ነጭ ሽንኩርት ጨምራለሁ ማለት ነው ውድ ቤተሰቦቼ። ከዛም የተፈጨውን ቃሪያ ጨምርና ለአንድ ለ30 ደቂቃ ያክል አበስለዋለሁ ማለት ነው ውድ ቤተሰቦች። ብዙ አላበስለውም እንዳልኳችሁ ሽንኩርቱ አብሮ ከቃሪያው ጋር ስለሚበስል የተወሰነ ብቻ ነው ያበሰልኩት። አሁን ቃሪያን ጨምራለሁ ማለት ነው። ይኸው ቃሪያን ጨምሬያለሁ ውድ ቤተሰቦቼ። አስጨምር አላሳየኋችሁም፣ ቪዲዮ የተቀረጸ መስሎኝ አልገባም ማለት ነው፣ አቁሜው ስለነበረ። ስለዚህ በዚህ መልኩ አሁን ቅመሙን ጨምርና እሳቱን በጣም በመቀነስ ግጥም አድርጌ ተወዋለሁ፣ ቀስ ብሎ እንዲበስል ማለት ነው። እሳታችንን በጣም በመቀነስ ቀስ አድርገን ነው ማብሰል ያለብን፣ ውሃ ስለሌለው እንዳይቃጠልብን ማለት ነው። እሳቱን በጣም ነው የምንቀንሰው። ይኸው እንደምታዩት እዚህ ጋር ትንሽ ዝንጅብል ጨምሬበታለሁ። ይህን አንድ ላይ በማቀላቀል ገጥመን እናበስላለን ማለት ነው። ውድ ቤተሰቦች አሁን ስታዩት አረንጓዴ ነው ያምራል። በኋላ ግን ሲበስል አረንጓዴነቱ ይጠፋል ማለት ነው። ይኸው እንደምታዩት በስሏል። ይኸው ዘይቱ ቀስ ብሎ ስለነበረ እየበሰለ የነበረው ዘይቱ ወደ ላይ እየመጣ ነው ማለት ነው። ውድ ቤተሰቦች ልክ እንደ ወጥ አሁን በደንብ በስሎልናል። አሁን እሳቴን አጠፋና ትንሽ እስከሚቀዘቅዝ ጠብቀዋለሁ። ያው ቀዝቅዟል። አሁን መልሼ ፈጨዋለሁ ማለት ነው። ምክንያቱም የተቀቀለ ቃሪያ መመገብ አይቻልም፣ ልባችን ላይ ስለሚለጠፍ በደንብ ካልተፈጨ ችግር ነው ለጤናው ማለት ነው። ስለዚህ መፍጨት አለብን ማለት ነው። ያልተፈጨ ከሆነ ዝም ብለን የተቀቀለ ቃሪያ ከልባችን ላይ ይለጠፋል ማለት ነው ውድ ቤተሰቦች። ስለዚህ ድቅቅ አድርገን አሁን እንደ ዳጣ አድርገን እንፈጨዋለን ማለት ነው። ይኸው በደንብ አድርጌ ፈጭቸዋለሁኝ። ፍሬውም ደቋል። ሁሉም ነገር በደንብ ነው የተፈጨው። ይኸው እንደምታዩት ቆንጆ ሆኗል። አያችሁት እንዴት እንደሚያምር ሽታውን ልነግራችሁ አልችልም።
ይኸው በጣም ነው የሚያምረው። ሁላችሁም በየቤታችሁ ሞክሩት። በተመሳሳይ ስራ እስከምንገናኝ በያላችሁበት ሰላም ሁኑልኝ ውድ ቤተሰቦቼ።